በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት እድሜ ለንስሐ ሰጥቶ ለዚህ ሰዓት ደርሰን ቃሉን እንድንሰማ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ይህንን ድምፅ የምትሰሙ ሁሉ እንኳን ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ዓመታዊ በዓል እንኳን ለኅዳር ጽዮን በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መድረስ ያልቻሉ ብዙዎች አሉና በመቃብር የቀሩ እንደርሳለን ሲሉ በመንገድ የቀሩ በሕመም ውስጥ ያሉ በችግር ውስጥ ያሉ በእስር ቤት ውስጥ ያሉ አሉና እግዚአብሔር አምላክ እነሱን በቸርነቱ ይጎብኛቸው። እንኳን ለእመቤታችን በዓል በሰላም በፍቅር አደረሳችሁ። ህዳር 21 ቀን በዚች ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ መታሰቢያ በዓል ነው። ጽዮን እናታችን ጽዮን ብለን በዚህ ዕለት እናከብራታለን፣ እንሰግድላታለን። የጸጋ ስግደት እንሰግድላታለን። ከፈጣሪ በታች ከፍጡራን በላይ ስለሆነች እመቤታችንን የኢትዮጵያ ሊቃውንት ገዳማትና አድባራት በያሬድ ዜማ እመቤታችንን እንደ ቅዱሳን መላእክት ሲያመሰግኗት አድረዋል። የሊቃውንቱ በረከት በእኔና በእናንተ ላይ በሀገራችን በኢትዮጵያ ላይ ይደር። እናታችን ጽዮን ብለን ዛሬ እናከብራታለን። ኦርቶዶክሳውያን ጽዮን ማለት ጽዮን ወይም አምባ መጠጊያ ማለት ነው። አንድም በምስጢሩ ማኅደረ አምላክ ማለት ነው። እግዚአብሔር ልጆች ማኅደረ አምላክ ማለት ነው። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን ወይም ታቦተ ሕጉ እየተባለች ትጠራለች ኦርቶዶክሳውያን። እና በዚህ ዕለት የእመቤታችንን በዓል በደመቀ ሁኔታ እናታችን ጽዮን ድንግል ሆይ ነይና ባርኪን፣ ሀገራችንን ሰላም አድርጊልን፣ ኃጢአታችንን በደላችንን ልጅሽ ይቅር ባዩ ልጅሽ ኃጢአታችንን በደላችንን እንዲደመስስልን የእኛን ጸሎት የእኛን ልመና ከልጅሽ ዘንድ አድርሽልን ብለው ሊቃውንቱ በያሬድ ዜማ አበው መነኮሳት በቅዳሴው ሲያገለግሏት አድረዋል። እና ጽዮን ማለት የአምላክ እናት ናት። የእግዚአብሔር ልጆች የእግዚአብሔር የክብሩ መገለጫ የሆነችው በወርቅ የተለበጠችው ይህች የእግዚአብሔር ታቦት በንጽህና በቅድስና የተጌጠችው የእግዚአብሔር ወልድ እናት የሆነችው የአማናዊት ታቦት የቅድስት ድንግል ማርያም ምሳሌ ናት። ኦርቶዶክሳውያን እንደ እግዚአብሔር መልካም ፈቃድ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12 ላይ አንድ ኃይለ ቃል መነሻ አድርገን እግዚአብሔር ያስተምረናል። እንዲህም ይለናል። ታቦተ ጽዮንን ያገለግሉ የነበሩ የካህኑ የኤሊ ልጆች አፍኒንና ፊንሐስ በሰሩት ታላቅ ኃጢአት ምክንያት እግዚአብሔር አዝኖባቸው የክብሩ መገለጫ የሆነችው ታቦት በፍልስጤማውያን እጅ እንድትማረክ አደረገ ይላል። ኦርቶዶክሳውያን ዛሬ በቤተ መቅደሱ ሳይገባቸው ሆነው ክርስቲያኖችን የሚያስኮበልሉ አሉ። ዛሬ በቤተ መቅደሱ ሳይገባቸው ተሾመው ምዕመናንን በጎችን የሚበትኑ አሉ። የካህኑ የኤሊ ልጆች አባታቸው ካህኑ ኤሊ ቢመክራቸው እንኳን ከኃጢአታቸው መመለስ አልቻሉም። ኦርቶዶክሳውያን መመለስ አልቻሉም። በእነሱ ኃጢአት በእነሱ በደል የክብሩ መገለጫ የሆነችው ታቦት በፍልስጤማውያን እጅ እንድትማረክ አደረገ ይላል። ፍልስጤማውያንም የእግዚአብሔርን ታቦት ከአቤንኤዘር ወይም ከአቤንኤዘር ወደ አዛጦን በመውሰድ በድፍረት ከዳጎን አጠገብ አኖረዋት ይላል። ዳጎን የሚባለው ጣዖት ነው። ዓይን አለው ግን አያይም፣ ጆሮ አለው ግን አይሰማም፣ እጅ አለው አይዳስስም፣ እግር አለው መራመድ አይችልም። ኦርቶዶክሳውያን የኔና የእናንተ በደል ምድር ላይ ሲበዛ ዛሬ ሕፃናት እየታረዱ እያየን እኮ ነው። ዛሬ በቤተ መቅደሱ ካህኑ እየተቀደሰ እየታረደ እኮ ነው፣ እየተቃጠለ እኮ ነው። ኦርቶዶክሳውያን ዛሬ የቤተ መቅደሱ ሲቃጠል ስታዩ በውኑ በእኔ ኃጢአት በውኑ በእኛ በደል ብለን ማልቀስ ወደ ራሳችን ማየት ያስፈልጋል። ኦርቶዶክሳውያን የካህኑ የኤሊ ልጆች አፍኒንና ፊንሐስ በሰሩት ታላቅ ኃጢአት ምክንያት እግዚአብሔር አዝኖባቸው የክብሩ መገለጫ የሆነችው ታቦት በፍልስጤማውያን እጅ እንድትማረክ አደረገ። ኦርቶዶክሳውያን ዛሬ ብዙ እናለቅሳለን፣ ብዙ እናነባለን፣ ብዙ እንጮሃለን። ለምን ይመስላችኋል? ኃጢአታችን እጅግ ገዝፏል። በእኛና በእግዚአብሔር መካከል ትልቅ ተራራ የሆነ ኃጢአት አለ፣ እንዳንገናኝ የገደበን ኦርቶዶክሳውያን እንዳንገናኝ የከለከለን በእኛና በእግዚአብሔር መካከል ጸሎታችን እንዳያርግ፣ ጩኸታችን እንዳይሰማ ብዙዎቻችንን እኮ በስጋ ፍላጎት በስጋ ምኞት ብቻ እንድንቃጠል ነው ያደረገን። ኦርቶዶክሳውያን ታቦተ ጽዮን የተማረከችው በካህኑ በኤሊ ልጆች በአፍኒንና በፊንሐስ በሰሩት ታላቅ ኃጢአት ነው። ከዛ በኋላ ፍልስጤማውያን የእግዚአብሔርን ታቦት ከአቤኔዘር ወደ አዛጦን በመውሰድ በድፍረት ከዳጎን አጠገብ አኖሯት። ነገር ግን ዳጎን በእግዚአብሔር ታቦት ፊት ወድቆ ተገኘ ይላል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እነሱም እንደገና ዳጎንን ወደ ስፍራው መልሰው ሄዱ። በነጋታው ለማየት ሲመጡ የዳጎን እጅ እግሩ ተቆራርጠው ደረቱ ለብቻው ወድቆ ተገኘ ይለናል ኦርቶዶክሳውያን። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ታቦትን ይዞ የተሸነፈ ሰው የለም። እናታችን ድንግል ማርያምን ይዞ የተሸነፈ ሰው የለም። እግዚአብሔርን ይዞ የተሸነፈ ሰው የለም። ኦርቶዶክሳውያን እኔና እናንተ እግዚአብሔርን ይዘን፣ እግዚአብሔርን ያህል አባት ይዘን፣ ድንግል ማርያምን ያህል እናት ይዘን ዛሬ በእኔና በእናንተ በእኛና በእግዚአብሔር መካከል እንዳንገናኝ ትልቅ የገዘፈ ተራራ የሚያህል ኃጢአት ወድቋልና ንስሐ መግባት ከኃጢአት ባርነት መላቀቅ ያስፈልጋል። ኦርቶዶክሳውያን ዳጎንን ቆራረጠችው። መጡና ፍልስጤማውያን ዳጎንን በላይ ጣዖቱን በላይ የቃል ኪዳኗን ታቦት አማናዊት የሆነችውን ታቦት ታች አድርገው ሲሄዱ አሁንም ገልብጣ ታቦተ ጽዮን ዳጎንን ቆራርጣ ጣለችው ይላል። ቆራርጣ ጣለችው። በዚህ ሰዓት ደነገጡ ኦርቶዶክሳውያን። ለዚህ እኮ ነው ቅዱስ ጳውሎስ እንዲህ ይለናል በሁለተኛ ቆሮንቶስ 6:16 ላይ የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው ይላል። ኦርቶዶክሳውያን እንዲህ ሲል ቅዱስ ጳውሎስ እንዲህ ሲል የታቦትን ክብር አስተምሮናል። ኢትዮጵያዊው ሊቅም በሰቆቃወ ድንግል መጽሐፉ ላይ እንዲህ አለ። የአምላክ ማደሪያ የሆነችው ታቦት ወደ ፍልስጤም ሀገር ሂዳ ዳጎንን ሰባብራ እንዳጠፋች ሁሉ አማናዊት የጌታ ታቦት ቅድስት ድንግል ማርያም ጌታን ይዛ ወደ ግብፅ በተሰደደች ጊዜ የግብፅ ጣዖታትን ሁሉ እየተሰባበሩ መውደቃቸው ወደቁ። የግብፅ ጣዖታት እየተሰባበሩ ወደቁ ይላል ኦርቶዶክሳውያን። ወደ ኢሎፊሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦት ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው። በዚች ታቦት የተመሰለች ድንግል ማርያምም ሁሉን ማድረግ ከሚችል ከልጇ ጋር ግብፅ ወደሚባል አገር በሄደች ጊዜ የሐሰተኛ ሰይጣን ዙፋን የሆኑ የግብፅ ጣዖታት ፈረሱ፣ ጠንቋይ አስጠንቋይ ያላቸው ሁሉ አፈሩ ይለናል ኦርቶዶክሳውያን። እንግዲህ እስራኤላውያን ታቦተ ጽዮንን ያስማረኳት ፍልስጤማውያን ለፍልስጤማውያን እንድትማረክ ያደረጉ የካህኑ የኤሊ ልጆች በሰሩት ኃጢአት ነው። ኦርቶዶክሳውያን ዛሬ እኔና እናንተ በምንሰራው ኃጢአት ቤተ መቅደሱ እየተቃጠለ ነው። ገዳማውያን እየፈረሱ፣ ገዳማውያን አባቶቻችን ባላጠፉት ጥፋት አንገታቸውን በሰይፍ እየተቀጩ ነው። ንጹሐን እናቶቻችን እየታረዱ ነው። ሕፃናት ደማቸው እየፈሰሰ ነው ኦርቶዶክሳውያን። ስለዚህ ንስሐ ልንገባ ያስፈልጋል። ወደ ራሳችን ልንመለስ ይገባል። ወደ ራሳችን መመልከት ያስፈልጋል ኦርቶዶክሳውያን። ዛሬ በእውነት ያ የካህኑ የኤሊ ልጆች የሰሩት ኃጢአት ሰዎች ወደ ቤተ መቅደስ ሲሄዱ እግዚአብሔርን ሊማጸኑ ታቦተ ጽዮን ሊማጸኑ ሲሄዱ በኃጢአት ላይ ነውር፣ በሰዎች ላይ ነውር ይሰሩ ነበር። ኃጢአታቸው እጅግ በዛ። ካህኑ ኤሊም መከረ መከረ አልሰሙትም። ኦርቶዶክሳውያን ዛሬውኑ እኔና እናንተ ንስሐ እንግባ። ንስሐ ከገባን መልካም ሰዎች ከሆነን የምናየው ወንድማችን ከወደድነው፣ የምናያት እህታችንን ከወደድናት፣ በጎ ነገር ከሰራን ጾማችንም ውጤት ያመጣል፣ ልመናችንም ውጤት ያመጣል። እሱ ያደርግልናል፣ እሱ ይሰማናል። ኦርቶዶክሳውያን እንዲያው ስትጸልዩ ምን ብላችሁ የምትጸልዩ? ብዙን ጊዜ ልመናችን ሁሉ የስጋ ነው። ይሄን አድርግልኝ፣ ይሄን ብታደርግልኝ ይሄን አደርግልሃለሁ። የስጋ ምኞት ነው። ኦርቶዶክሳውያን አብዛኛውን ጸሎት ስሙት። አድርግልኝ፣ ስጠኝ ነው። በድያለሁ፣ አጥፍቻለሁ፣ ንስሐ እንድገባ በሕይወቴ ሁሉ አንተን የሚያስደስት ስራ እንድሰራ እርዳኝ፣ አግዘኝ ብለን እንጸልያለን። አንጸልይም እኮ ኦርቶዶክሳውያን። ሁሌም አድርግልኝ፣ ሁሌም ስጠን፣ ይሄን ሀብት አድርግልኝ፣ ይሄን ቤት ብሰራ ይሄን ያህል ብር አገባለሁ እያልን የስጋ ምኞት ብቻ ነው በውስጣችን የሚንዘላሰለው ኦርቶዶክሳውያን እንጂ ጌታ ሆይ እግዚአብሔር ሆይ አንተ ቸር አባት ነህ፣ በሕይወቴ ሁሉ አንተን እንዳስደስት እርዳኝ፣ አግዘኝ፣ ንስሐ እንድገባ ሕይወቴ ሁሉ የተስተካከለ እንዲሆን አስራትህን አውጥቼ እጆቼ ለምጽዋት ተዘርግተው አንደበቶቼ ለምስጋና ተዘጋጅተው በሕይወቴ ሁሉ አንተን እንዳስደስት እርዳኝ፣ አግዘኝ ብለን እንጸልያለን ኦርቶዶክሳውያን። ለዚህ እኮ ነው ጸሎታችን የማይሰማው። የስጋ ምኞት አሸንፎናል። እና ወደ ታሪኩ ልውሰዳችሁና ወደ ኢሎፊሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳኑ ታቦት ታቦተ ጽዮን የብዙዎችን ነፍሳት ያጠፋ ዳጎንን ሰባበረችው ይላል።
በዚች ታቦት የተመሰለች ድንግል ማርያምም ሁሉን ማድረግ ከሚችል ከልጇ ጋር ግብፅ ወደሚባል ሀገር በሄደች ጊዜ የሐሰተኛ ሰይጣን ዙፋን የሆኑ የግብፅ ጣዖታት ሁሉ ፈረሱ፣ ጠንቋዮች ሁሉ ረገፉ ይለናል የእግዚአብሔር ልጆች። በእግዚአብሔር ታቦት ላይ ስለሰሩት ታላቅ የድፍረት ኃጢአት እግዚአብሔር ቀጣቸው ይላል። ብዙዎች ሞቱ፣ ያልሞቱትም በእምባጭ ተመቱ፣ የአይጥ መንጋም ምድራቸውን አጠፋባቸው ይላል። ያልጠፋ ነው እኮ ከእግዚአብሔር ምሕረት የተነሳ ነው። ኦርቶዶክሳውያን እስኪ ወደ ራሳችን እንመልከት። እኔና እናንተ ያልጠፋ ነው ከምን የተነሳ ነው? ከእግዚአብሔር ምሕረት። ያልጠፋ ነው ከምንድን ነው? ከእግዚአብሔር ቸርነት። ምን ያልሰራ ነው ኃጢአት አለ? ምን ያልበደል ነው በደል አለ? ኦርቶዶክሳውያን ብዙዎች እኮ ይህን ትምህርት ለማዳመጥ የምትቸገሩ እኮ አላችሁ። ለኃጢአት 24 ሰዓት ጊዜ ሰጣችሁ፣ ወንጌሉን ለማዳመጥ ጊዜ የለንም ትላላችሁ። ቃለ እግዚአብሔሩን ለመስማት ጊዜ የለንም ትላላችሁ። የቅዳሴውን ድምፅ ለመስማት ጊዜ የለንም ትላላችሁ። ምጽዋት መጽውቱ ስንላችሁ ለኃጢአት ሲሆን በሚሊዮን የምታወጡ ሰዎች ለመልካም ነገር አታወጡ። ኦርቶዶክሳውያን እኔና እናንተ ያልጠፋ ነው ግን ከማን የተነሳ ነው? ከእግዚአብሔር ቸርነት። ኦርቶዶክሳውያን ዛሬ ምን ያልሰራ ነው ኃጢአት አለ? ምን ያልበደል ነው በደል አለ? በእውነት እንዴት ሰው ትውልዱ ከተፈጥሮ ጋር እኮ ተጣልቷል። እኔ አንዳንዴ ይገርመኛል። ጴንጤዎች በአዳራሽ ላይ ታያቸዋላችሁ የሚሉትን ዝም ብሎ ሌባው እኮ ነው። ሌባው ፓስተር ይመጣና ድንሃን ይለዋል። አሜን ይላል። እንዴት ሰው ራሱን ይሸውዳል? ያ ድናህ የሚለው ሰው እኮ ሌባ ነው፣ ዘማዊ ነው፣ ቀማኛ ነው። ኦርቶዶክሳውያን እንዴት ሰው ራሱን ይሸውዳል? እንዴት ሰው ራሱን ይሸውዳል? ኦርቶዶክሳውያን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋ ነው በእናታችን በድንግል ማርያም እናትነት፣ ደግነት፣ አማላጅነት ነው። ያልጠፋ ነው በቅዱሳን ቃል ኪዳን ነው። ያልጠፋ ነው በቅዱሳን መላእክት ጥበቃ ነው። ኦርቶዶክሳውያን በእግዚአብሔር ታቦት ላይ ስለሰሩት ታላቅ የድፍረት ኃጢአት እግዚአብሔር ቀጣቸው ይላል። ቀጣቸው። ዛሬ ማን ይተርፋል? እንዲሁ ማን ነው የሚተርፍ? ከላይ እስከ ታች ኦርቶዶክሳውያን ሰዎች እውነቱን ስንነግራቸው አይወዱንም። የእውነት ቃል ሁሌም ይመራል። ከላይ እስከታች ሁላችንም በድለናል። ስለዚህ ምን እናርግ? ወደ እግዚአብሔር እንመለስ፣ ወደ ራሳችን እንመልከት፣ ንስሐ እንግባ። ሀገራችን ሰላም ይሆናል። ዓለም ሁሉ የተረጋጋ ይሆናል። ቤታችሁ ሰላም ያገኛል። ህይወታችሁ ሰላም ያገኛል። ትዳራችሁ ሰላም ያገኛል። ሀብታችሁ ይባረካል። ህይወታችሁ ይባረካል። ኦርቶዶክሳውያን ስለዚህ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። በእግዚአብሔር ታቦት ላይ ስለሰሩት ታላቅ የድፍረት ኃጢአት እግዚአብሔር ቀጣቸው። ብዙዎቹ ሞቱ፣ ያልሞቱትም በእንባጭ ተመቱ፣ የአይጥ መንጋም ምድራቸውን አጠፋባቸው ይላል የእግዚአብሔር ልጆች። ያን ጊዜ በእግዚአብሔር ታቦት ላይ ምን እናድርግ፣ ወደ ስፍራው በምን እንስደደው ብለው በመማከር የሚያጠቡ ቀንበር ያልተጫነባቸው ሁለት ላሞችን በመውሰድ በአዲስ ሰረገላ ጠምደው እንቦሶቻቸውን ጥጆቻቸውን ከቤት ዘግተው በማስቀረት 10ሩ ቃላት የተጻፈባት ጽላት የተቀመጠባት ታቦተ ጽዮንን እጅ መንሻውን በሰረገላው ላይ ጫኑ ይላል። ያን ጊዜ እነዚህ ላሞች ጥጆቻቸውን ሳይናፍቁ ወደ ቀኝ ወደ ግራ ሳይሉ እምቧ እያሉ ወደ ቤተ ሳሚስ ወደሚወስደው መንገድ ታቦተ ጽዮንን ይዘው ገሰገሱ ይላል። ሰረገላውም ወደ ቤት ሳሚሳዊው ወደ ኢያሱ እርሻ ሲደርስ ያን ጊዜ ሌዋውያን ታቦተ ጽዮንንና አብሮ የነበረውን የወርቅ ዕቃ አውርደው በታላቅ ድንጋይ ላይ በማኖር ሰረገላውን ፈልጠው ጊደሮቹን ሰውተዋል ይላል። ኦርቶዶክሳውያን ይሄ እመቤታችን ያደረገችውን ታቦተ ጽዮን ያደረገችውን ተአምር አዩና ወደ ሀገሯ እየመለሷት ነው ኦርቶዶክሳውያን። ይኸውም ለጊዜው ቢደረግም ለኋላው ግን ምሳሌ ነበር። ላሞች ኦርቶዶክሳውያን ይሄ ምሳሌ ነው።
ላሞች የሰማዕታት፣ ልጆች የልጆቻቸው፣ ሰረገላ የመስቀል ልጆቻቸውን ከወደ ኋላ እንዳስቀሩ ሰማዕታትን በአካላዊ ቃል በክርስቶስ ፍቅር በአማናዊት ታቦቱ በድንግል ማርያም ፍቅር ልቦናቸውን ጸንቶ የልጅ የገንዘብ ፍቅር አያስቀራቸውምና ለሰማዕትነት ይሄ ምሳሌ ነው። ሰረገላውን ፈልጠው እንደሰዋቸው በሰማዕትነት ያልፋሉና በማለት አባቶቻችን ይተረጉሙልናል። ኦርቶዶክሳውያን በዚህ ዕለት ታሪኩ ብዙ ነው። የእመቤታችን መቼም ተነግሮ ተነግሮ አያልቅም። ይህችም የእግዚአብሔር ታቦት በቤተ አሚናዳብ 20 ዓመት ተቀምጣለች ይለናል። ከዚያም የሳኦል ዘመን አልፎ የእግዚአብሔር ወዳጅ ዳዊት በነገሰ ጊዜ ይላል በአዲስ ሰረገላ አድርገው ከቤተ አሚናዳብ አውጥተው በበገና በመሰንቆ በከበሮ በነጋሪት በጸናጽል እግዚአብሔርን እያመሰገኑ ይዘዋት ሲመጡ የእግዚአብሔርን ታቦት ዖዛ በድፍረት በመያዙ እግዚአብሔር ቀስፎት ወዲያውኑ በታቦቱ አጠገብ ሕይወቱ አልፏል። ኦርቶዶክሳውያን እኔና እናንተ በድፍረት ወደ ቤተ መቅደሱ ከገባ እንቀዘፋለን። ብዙዎች ዛሬ በየሚዲያው ልቦና ይስጣቸውና የሚሳደቡ በአንደበታቸው እንደፈለጉ የሚሆኑ አሉ። ኦርቶዶክሳውያን እንዲህ አንደበትን የሰጠ አምላክ እንዴት አንደበታቸውን አይዘጋም? እሱ ቸር ስለሆነ ነው። እድሜ ለንስሐ ስለሚሰጥ ነው። ኦርቶዶክሳውያን ዛሬ የቤተ ክርስቲያን ልጆች ጡቷን ጠብተው ያደጉ ሰዎች ዛሬ የቤተ ክርስቲያን ጡት ነካሾች የሆኑ አሉ። ኦርቶዶክሳውያን ዖዛ በድፍረት በመያዙ እግዚአብሔር ቀስፎት ወዲያውኑ በታቦቱ አጠገብ ሕይወቱ አልፏል ነው የሚለን። ያን ጊዜ ነቢዩ ዳዊት የእግዚአብሔር ታቦት ያደረገችውን ተአምራት ተመልክቶ እግዚአብሔር በእርሷ እንዳደረ በማመን በፍርሃት ተውጦ የእግዚአብሔር ታቦት ወደ እኔ እንዴት ይመጣል በማለት ለታቦቷ ያለውን ታላቅ ክብር ገልጧል ይላል። ኦርቶዶክሳውያን በዘመነ ሐዲስም በተመሳሳይ መልኩ ጌታን በማኅፀኗ የተሸከመችው የልዑል እግዚአብሔር ማደሪያ አማናዊት ታቦት ቅድስት ድንግል ማርያም ወደ ኤልሳቤጥ ቤት በሄደች ጊዜ ኤልሳቤጥ ልክ እንደ ዳዊት መንፈስ ቅዱስ ሞልቶባት እንዲህ አለቻት። የጌታዬ ታቦት ማደሪያው መሆኗን ተረድታ ድምጿን አሰምታ የጌታዬ እናት አለቻት። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል በማለት ለቅድስት ድንግል ማርያም ያላትን ታላቅ አክብሮት ገልጻለች ይለናል። ኦርቶዶክሳውያን ልብ ልንል ይገባል። ዛሬ እመቤታችን አታስፈልግም እያሉ ዝም ብለው በየአዳራሹ መጮህ እሱ አያዋጣም። ጊዜው ሳይመሽ ወደ ንስሐ ተመለሱ። ጊዜው ሳይመሽ ወደ ንስሐ እንዲመለሱ እግዚአብሔር አምላክ በቸርነቱ ይርዳቸው ኦርቶዶክሳውያን። እና በዚህ ዕለት ታቦተ ጽዮንን በደመቀ ሁኔታ እመቤታችንን የምናከብርበት ዕለት ነው። ዳጎን የተባለውን ጣዖታት ሰባብራ ቀጥቅጣ ቆራርጣ የጣለችበት ትልቅ ዕለት ነው። ይሄ ብቻ አይደለም፣ ብዙ እመቤታችን ያደረገችው ታምር አለ ኦርቶዶክሳውያን። እና የሐፍኒ የካህኑ የኤሊ ልጆች እነሱ በሰሩት ኃጢአት በበደሉት በደል ለብዙዎች ተርፏል፣ ለብዙዎች ተርፏል። ኦርቶዶክሳውያን ዛሬ እኔና እናንተ ንስሐ ከገባን፣ ሰላም ከሆነን፣ እግዚአብሔር በሰራልን ሕግና ትእዛዝ ጸንተን ከኖርነን ኦርቶዶክሳውያን እግዚአብሔር ይሰማናል። ያን ጊዜም የነበሩ እንደኔና እንደናንተ ያሉ አባቶች ናቸው፣ ሰዎች ናቸው። በተሰበረ ልቦና ንስሐ ከገባን እግዚአብሔር ጸሎታችንን ይሰማናል፣ ጸሎታችንን ይሰማናል። እና የእመቤታችን ቃል ኪዳኗ እናትነቷ በቸርነት እናትነቷ ቃል ኪዳኗ ይጠብቀን። የዛሬ ዓመት የዛሬ ወር በሰላም በፍቅር ያድርሰን። ታቦተ ጽዮን የአምላክ እናት የክርስቶስ እናት የሆነችው እናታችን ድንግል ማርያም ሳትለያይ የዛሬ ዓመት የዛሬ ወር በሰላም በፍቅር ሁላችን ታድርሰን። ይህን ድምፅ የምትሰሙ ሁሉ እንግዲህ ጽዮን ማለት አምባ መጠጊያ ማለት ነው። አንድም በምስጢሩ ማኅደረ አምላክ ማለት ነው ይለናል። ጽዮን የሚለው ስሙ በቁሙ ለቅዱስ ዳዊት ተራራና ወይም ለኪዳኑ ጽላት ሲያገለግል በትንቢታዊ ምስጢሩ ግን ለድንግል ማርያም፣ ለቤተ ክርስቲያን፣ ለዘላለማዊ ርስት የተሰጠ ነው። እግዚአብሔር ከዘመነ አበው በኋላ በጊዜው ለእስራኤላውያን ክብር ሞገስ አምባ የምትሆናቸውን ታቦተ ጽዮንን በቅዱስ ሙሴ አማካይነት ሰጥቷቸዋል። ኦርቶዶክሳውያን በቅዱስ ሙሴ አማካይነት ሰጥቷቸዋል። ይህም ኦሪት ዘጸአት ላይ ምዕራፍ 31 ቁጥር 18 ላይ ተጽፎ እናገኘዋለን። ከዚያም ለ500 ዓመታት ከነሱ ጋር በመሆኗ በፈጣሪና በእነሱ መካከል ድልድይ ሆና ኖራለች። ኦርቶዶክሳውያን ያለ ድንግል ማርያም ሕይወት የለም። ያ የተዘጋው ገነት ተከፈተ ስንል በሷ ነው፣ በድንግል ማርያም ነው። ድልድያችን ናት፣ መሸጋገሪያችን ናት ስንል በሷ ነው ኦርቶዶክሳውያን። ስለዚህ ከዛም ባለቤቱ ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክ እብነ መለክ ይለዋል ወይም እብነ ሐኪም ይለዋል አማካይነት ወደ ኢትዮጵያ መጣለች። እነሆ በሀገራችን የ3000 ዓመት ቆይታዋ የ3000 ዓመት ያህል ታሪክ አላት። ቆይታዋ ልትደፍን የቀራት ጥቂት ዓመታት ናት ይላል ቅዱስ መጽሐፍ ኦርቶዶክሳውያን። እና ጌታ እንደፈቀደ ቅዱስ መስቀሉና ታቦተ ጽዮንን ይዘው ይኸው በቸርነቱ በእግዚአብሔር ቸርነት ኢትዮጵያ የተባረከች የቃል ኪዳን ሀገር ስለሆነች የእመቤታችን ዛሬ ያቺ የተባረከች የቃል ኪዳን ሀገር በደል የሚፈጸምባት ደም የሚፈስባት መሆን የለባትም ኦርቶዶክሳውያን። ይሄ ብቻ አይደለም ኦርቶዶክሳውያን፣ ይሄ ብቻ አይደለም። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን፣ ታቦተ ሕጉ እየተባለች ትጠራለች። ኦርቶዶክሳውያን በደንብ ብዙ ሰዎች የሆነች ነገር ይዘው ስለሚሄዱ ብዬ ነው የማብራራላችሁ። ታቦት ማለት ማህደር ማለት ነው፣ ማደሪያ እንደማለት ነው። ሕጉ የተጻፈባቸውን የክርስቶስ ትእዛዛት የተጻፈባቸው ጽላት ይባላል። ጽላት ስንላቸው የጽላት ማደሪያ ደግሞ ታቦት ይባላል። ጽላት ታቦትን ያመጣ ፈጣሪ ነው። በሐዲስ ኪዳንም ምስጢርና ሀተታ ቢኖረው በሐዲስ ኪዳን ሁለት ቦታ ላይ ተጽፏል ኦርቶዶክሳውያን። እና ቆሮንቶስ ወደ ቆሮንቶስ ሰዎች ቅዱስ ጳውሎስ 6:16 ላይም ጽፏል። ራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይም ተጽፏል። መንፈሳዊ ልጆች እና በዚህ ዕለት እንግዲህ ትልቁ በመጨረሻም ህዳር 21 ቀን ጽዮን ማርያምን የምናከብርበት ትልቁ ምሳሌ ምስጢር ይሄ ነው ኦርቶዶክሳውያን። እና የእመቤታችን ቃል ኪዳኗ እናትነቷ አማላጅነቷ አይለያችሁ። ቀስ ብላችሁ ተረጋግታችሁ ትምህርቱን ሰምታችሁ እንድትባረኩ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። የአባቶች በረከት ይደርባችሁ። በእውቀት ባለእውቀት የሰራችሁትም ማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።